አርዕስተ ዜና። ኦሮሚያና አማራ ክልልን በሚያዋስነው ቡሬ አካባቢ ሲጓዙ የነበሩ ሰባት ንጹሐን ዜጎች በታጣቂዎች መገደላቸው ተገለጸ።
በኢትዮጵያ በኑሮ ውድነቱ ምክንያት በልመና የሚተዳደሩ ዜጎች ቁጥራቸው እየተበራከተ መምጣቱን የሕዝብ ተወካዮች ምክር ቤት አባላት ተናገሩ።
ከውጭ ሩሲያ በዩክሬን የተለያዩ ግዛቶች ላይ በ110 ድሮኖች ጥቃት መፈጸሟ ተሰማ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ወደ እናንተ መድረሳቸውን እነሆ ጀምረዋል።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ ቆይታ እናደርጋለን። እስከ ዜናዎቻችን ፍጻሜ አብራችሁ እንድትቆዩ በመጋበዝ በቀጥታ ወደ ቀዳሚ ጉዳይ ተሻገርን። በኢትዮጵያ በኑሮ ውድነቱ ምክንያት በልመና የሚተዳደሩ ዜጎች ቁጥራቸው እየተበራከተ መምጣቱን የሕዝብ ተወካዮች ምክር ቤት አባላት ተናገሩ። የቁጥጥር መላላትና ምክንያት የለሽ የዋጋ ጭማሪ ሸማቹን እየፈተነው እንደሚገኝ ተመላክቷል። ትዕግስት ተስፋዬ ተጨማሪ አላት።
እየተባባሰ የመጣውን የኑሮ ውድነት ለማረጋጋት መንግስት የፖሊሲ ማሻሻያ አድርጎ የማክሮ ኢኮኖሚ ማሻሻያ ተግባራዊ ሆኖ ላለፉት ጥቂት ወራት እየተሰራበት ይገኛል። ይሁን እንጂ የተደረገው የፖሊሲ ማሻሻያ የዋጋ ንረቱን ሊያረጋጋው አልቻለም ሲሉ የሕዝብ ተወካዮች ምክር ቤት አባላት ጠይቀዋል። አባላቱ ይህን ያሉት የሕዝብ ተወካዮች ምክር ቤት ስምንተኛ መደበኛ ስብሰባ በተካሄደበት ወቅት ነው። ከውጭ የሚገቡ ሸቀጦች ዋጋ መናር፣ በሀገር ውስጥ የሚገኙ ምርቶች ምክንያት የለሽ የዋጋ ጭማሪ፣ ደላሎች የተቆጣጠሩት የንግድ ስርዓት እልባት መስጠት አለመቻል ከአባላቱ የተነሱ ጥያቄዎች ናቸው።
በዓለም አቀፍ ተጨባጭ ሁኔታዎች ምክንያት ከውጭ የሚገቡ ሸቀጦች ዋጋ የኑሮ ውድነቱን እያጓነው ከመሆኑም በላይ በተለይ በሀገር ውስጥ ምርቶች ላይ የሚደረገው ምክንያት የለሽ ጭማሪ የሕዝቡን ኑሮ እንዲመሰቃቀል አድርጎታል። ለምሳሌ ጤፍ፣ ስንዴ፣ ምስርም ሆነ ሌሎች የአትክልትና ፍራፍሬ ምርቶች አገር ውስጥ የሚመረቱ ቢሆኑም በጥራትም ሆነ በብዛት ገበያ ላይ አይገኙም። ቢገኙም ዋጋቸው እጅግ የተጋነነ በመሆኑ በቀላል የሚቀመስ አይደለም። የችግሩ ምንጭ ደግሞ ሰው ሰራሽ መሆኑ አይካድም። ህጋዊ ነጋዴው በኮንትሮባንድ ነጋዴዎችና በደላላ እየተጠለፈ መስራት ከማይችልበት ደረጃ ላይ ደርሷል። በዚህ የተነሳ ልጆቼን የማበላቸው አጣሁ የሚሉ አዛውንቶች፣ ጋሽዬ ቁራሽ የዳቦ መግዣ ስጠኝ ራበኝ የሚሉ አንጀት የሚበሉ በርካታ ህጻናትን ማየት በከተማችን እየተለመደ መጥቷል። ልመና አልነበረም ማለት አይደለም። አሁኑ ግን እጅግ እየተባባሰ ሄዷል። ደላላ ዋጋ ይተምናል፣ ደላላ ዋጋ ይሰቅላል፣ ቢፈልግም ያወርዳል። ለዚህ አንድ ወቅት የሱዙኪ መኪና ዋጋን ሰማይ አድርሶ መሬት አስልሶት የነበረበትን አጋጣሚ ማስታወስ ይቻላል። በአጭር አነጋገር ደላላ የንግዱን ስርዓት ወይም system እንደ ተባይ ወሮታል። በዚህም የኑሮ ውድነቱን መቋቋም አቅቶት ህብረተሰቡ መድረሻ እያጣ ነው።
የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ በሰጡት ምላሽ ምግብ ነክ በሆኑና ምግብ ነክ ባልሆኑ ምርቶች ላይ የዋጋ ግሽበቱን መቀነስ ተችሏል ሲሉ አስተባብለዋል። አክለውም የምርት እጥረትን ሙሉ በሙሉ በሚባል ደረጃ ለመቅረፍ ተችሏል ነው ያሉት።
በእኛ ሀገር አሁን data ዎች የሚያሳዩት በምግብ ነክም ምግብ ነክ ባልሆኑ የዋጋ ግሽበቶችም ያለው ሁኔታ በእጅጉ የቀነሰበትና አዎንታዊ ውጤት ያመጣ መሆኑን ማሰብ ጠቃሚ ነው የሚሆነው። የኑሮ ውድነት በአንጻሩ ከሸማች የመግዛት አቅም ጋር የሚያያዝ፣ purchasing power ጋር የሚያያዝ ጉዳይ ነው። ጥሩ ስራዎች ምንም እንኳን የንግድና ቀጠናዊ ትስስር ሚኒስቴር ብቻ ስራ ተደርጎ ባይወሰድም ለዋጋ ግሽበት መንስኤ የሚሆኑ ጉዳዮች በዋናነት ከማምረት ጋር የሚያያዝ ጉዳይ ነው። ከማምረት ጋር የሚያያዝ ጉዳይ የተለያዩ ሚኒስቴር መስሪያ ቤቶችን ይመለከታል። ግን እንደ መንግስት supply side ለማሳደግ የተሰሩ ስራዎች፣ በሌማት ትሩፋት፣ በከተማ ግብርና፣ በግብርና initiative ኦች የተከናወኑ ተግባራት በሀገራችን አሁን ላይ የምርት እጥረት በብዙ መልኩ የማይስተዋልበትና ገበያው የምርት አቅርቦት ያለበት ሁኔታ መውሰድ ይቻላል።
በሌላ በኩል በሸቀጦች ላይ የሚደረገው የዋጋ ጭማሪና ምርት በሚያከማቹ ነጋዴዎች ላይ የሚወሰደው እርምጃ በቂ አለመሆኑ ከምክር ቤት አባላቱ የተነሳ ሌላኛው ጥያቄ ነው።
ዘይትም በተመለከተ ሰሞኑ ብቻ 300 እስከ 400 ብር በአንዴ የጨመረበት ሁኔታ አለ። ምንድን ነው ያለው ነገር የምለው ነገር maybe ለዚህ ምክር ቤት ግልጽ ቢደረግ የሚል ነገር አለኝ። ለዚህ ደግሞ ለዋጋ ግሽበቱ ዋነኛ ምክንያት የሚሆነው ምርት በማከማቸት ዋጋ እንዲንር ምክንያት በሚሆኑ ነጋዴዎች ላይ በሸማችና አምራች መካከል በመግባት የኑሮ ውድነት በሚያስከትሉ ነጋዴዎች ላይ በቂ እርምጃ እየተወሰደ አለመሆኑ ተጠቃሽ ነው።
ከ105 ሺህ በላይ ነጋዴዎች ላይ እርምጃ መወሰዱ የንግድና ቀጠናዊ ትስስር ሚኒስትሩ ከምክር ቤት አባላቱ ለተነሱላቸው ጥያቄ ምላሽ በሰጡበት ወቅት መግለጻቸው ታውቋል።
ኦሮሚያና አማራ ክልልን በሚያዋስነው ቡሬ አካባቢ ሲጓዙ የነበሩ ሰባት ንጹሐን ዜጎች በታጣቂዎች መገደላቸው ተገለጸ። የአካባቢው ነዋሪዎች በተለያዩ አካባቢዎች ማንነትን መሰረት ያደረጉ ጥቃቶች መበራከታቸውን በመግለጽ የመንግስት ያለህ በማለት ላይ ይገኛሉ። ሰላማዊት ሙሉጌታ ተጨማሪ አላት።
በኢትዮጵያ በተለያዩ ጊዜያት እየተፈጠሩ ያሉ የንጹሐን ዜጎች ግድያ፣ አፈናና የዝርፊያ ተግባራት ከጊዜ ወደ ጊዜ እየተባባሱ መምጣታቸው በተደጋጋሚ የሚገለጽ ጉዳይ ነው። በአማራ ክልል ምስራቅ ጎጃም ዞንና በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን መካከል የሚገኘው የአባይ በረሃ በታጣቂዎቹ ጥቃት ከሚፈጸምባቸው ቦታዎች ተጠቃሹ ነው። ከዚሁ ጋር ተያይዞ ህዳር 23 ቀን 2017 ዓ.ም ለንግድ ስራ ከኦሮሚያ ክልል ተነስተው ወደ ቡሬ ከተማ ሲጓዙ ከነበሩ 8 ሰዎች መካከል አባይ በረሃ አካባቢ ሰባቱ ሰዎች በታጣቂዎች መገደላቸውና ሲጓዙበት የነበረው መኪናም ሙሉ በሙሉ በእሳት መቃጠሉ የአካባቢው ዓይን እማኞች ለኢሳት ተናግረዋል።
በግና ፍየል ጭነው ነበረ ወደ አማራ ክልል እየገቡ ያለ ነጋዴ ናቸው። ከወለጋ ወደ አማራ ክልል እየገቡ እና ጆጅ ከተማ የምትባላለች ሀገምሳና ጆጅ አልፎ ወደ በቆጣቦ መግቢያ ላይ ማለት ነው። እና እነዚህ አሁን ምንም ነገር ያላደረጉ ምንም ነገር የሌሉበት ነው። አሁን ከስምንቱ ሰው አንድ ሰው ነው የተረፈ።
ላይ አባይ በረሃ ላይ ኦሮሚያ ክልል የሚያዋስን ድልድይ ላይ የአንድ ኦባማ ተሽከርካሪ መኪና ላይ የቃጠሎ የሰባት ሰዎች ህይወት ህልፈት፣ ሁለት ሰዎች ላይ የከባድ ቁስል ድርጊቶች ትላንትና ውሎብናል።
በአካባቢው ማንነትን መሰረት ያደረገ ጥቃት ከጊዜ ወደ ጊዜ እየተባባሰ መሆኑ ዜጎች ከፍተኛ ስጋት ውስጥ እንዲገቡ እንዳስገደዳቸው አክለዋል።
እንግዲህ ምን ይምጣ ምን ይምጣ እስካሁን ድረስ የተደረገ ባይሆንም ያው ዛቻዎች አሉ፣ ዙሪያችንን ከበውናል። አሁን
መንገድ ላይ ተቀምጠው መኪናው ተቃጥሏል። ሰዎቹ ሰባት ሰው እንዳለ አልቀዋል። እና ለማን እንደምንናገር ለማን እንደ አቤት እንደምንልም ተቸግረን ያለን። ከስምንቱ አንድ ሰው ነው የተረፈ። እሱም ቆስሎ አሁን ሕክምና ላይ ነው ያለ። ቡሬ ከተማ ውስጥ ነው ያለ። አሁን አንድ ላይ ነው ያለቁት። በቃ አንድ ሰው ነው የተረፈ ከዛ ውስጥ።
በንጹሐን ላይ እየተፈጸመ ያለው ተጠያቂነት የሌለው ግድያና እልቂት ምንም አይነት ትኩረት እየተሰጠው አለመሆኑና እርምጃ ለመውሰድ ጥረት እየተደረገ አለመሆኑ ችግሩ ከቀን ወደ ቀን እንዲባባስ ምክንያት እንደሆነ አስረድተዋል።
በማደሩ በጣም ሰው ያላስፈላጊ መስዋዕት እየሆነብን ነው። በቃ አሁን ይህን ማህበራዊ ግንኙነት የማናገኝ ማህበረሰቦች መንግስት ሊደርስልን አልቻለም። ውሎ በማደሩ ጉዳቶች የበረቱ ስለሆነ አስቸኳይ ጥሪ ለማሳለፍ ነው።
ማን አለ ታዲያ? እዛ እኮ ሁሉ መከላከያ ከዛ አካባቢ ለቆ ወጥቶ ወደ ኋላ ነው ያለው። ፌዴራል ነበረ ድልድዩ የሚጠብቀው፣ ፌዴራልም ከዛ አካባቢ ለቆ ወጥቷል። አሁን ሚሊሻ ተብዬ ነው እዛ ትንሽ የሚጠብቀው የለም። የአካባቢ ጥበቃ የሚያደርጉት ሚሊሻዎች ናቸው እዛ አካባቢ ተንቀሳቅሰው የሚጠብቁት። ሚሊሻዎች ያሉበት ቦታ ወጣ አለ ቦታ ነው ይሄንን ድርጊት የፈጸሙት ትናንትና። ማና ቤት እንደምንል ለማን አቤቱታ የምናቀርብም ተቸግረን ያለን። የመንግስት አካልም እዛ አካባቢ የለም። እዛ ጠባቃ ነበረ በፊት ፌዴራል ነበረ የሚጠብቀው ድልድዩን ለቆ ወጥቷል። እዛ አካባቢ ማንም የለም።
በንጹሐን ዜጎች ላይ የሚፈጸመው የግድያ እገታና አፈና ተግባራትም ዝም ሊባል እንደማይገባ አጽንኦት ሰጥተዋል።
በሌላ ዜና በምዕራብ ሸዋ ዞን ዳኖ ወረዳ የሚገኙ ነዋሪዎች በጸጥታ ኃይሎች ድብደባ፣ እንግልትና እስር እየተፈጸመብን ነው ሲሉ ቅሬታቸውን ለኢሳት አሰሙ። ከዚህ ጋር ተያይዞ ከ40 ሰው በላይ በእስር ላይ እንደሚገኝና መንግስትም ይህንን ችግር እንዲያስቆምና መፍትሄ እንዲሰጣቸው ጠይቀዋል። መሰረት ባዩ ጉዳዩን ተመልክተዋለች፣ እንደሚከተለው ይቀርባል።
በኦሮሚያ ክልል በታጣቂዎች ጥቃት ከሚፈጸምባቸው ብሎም የንብረት መውደም ከሚደርስባቸው ዞኖች አንዱ ምዕራብ ሸዋ መሆኑን በተደጋጋሚ የሚወጡ መረጃዎች ያሳያሉ። ከዚህ ባሻገር በዞኑ ዳኖ ወረዳ የሚገኙ ነዋሪዎች በአካባቢው በሚገኙ የጸጥታ ኃይሎች ከፍተኛ የሆነ እንግልት እየደረሰባቸው እንደሆነ የአካባቢው ነዋሪዎች ለኢሳት ቅሬታቸውን አሰምተዋል። ከዚህ ቀደም መንግስት ኦነግ ሸኔ ብሎ የሚጠራው ነገር ግን ራሱን የኦሮሞ ነጻ አውጪ ጦር ብሎ የሚጠራው ታጣቂ ቡድን በዜጎች ላይ ጥቃት በጋራ ከዞኑ ጋር ስንከላከል የቆየን ቢሆንም አሁን ግን የከፋ ጉዳት እየደረሰብን ነው ሲሉ ነዋሪዎቹ እንዲህ ይናገራሉ።
ምዕራብ ሸዋ ዳኖ ወረዳ ነው። አዋዲ ጉልፋ ቀበሌ ይባላል። ከ27ቱ ቀበሌ አንዱ ቀበሌ አማራና ኦሮሞ በአንድ ሁነን ጠላት ተከላክለን ላያችን ላይ እየወደቀ ወረዳውን እገዛ እያደረገን ተከላክለን አስከብረን እስካሁን ደርሰናል። ዛሬ እንደ ኦሮሚያ መንግስት የተማረ ካቢኔ በየቀበሌው ወርዶ እዛው እንትን ማለት አለበት የተባለው አንደኛ ቀበሌ ከ27ቷ ቀበሌ ይህ ሸኔ ተቆጣጥሮት እቺ ብቻ ሰላም አስደርገን አሁን መጥቶ እነሱ ፖሊስም ተመድቦ በሌላ ሀገር ሄደው የነበሩ ሰዎች ዛሬ ቤታችን የተቃጠለው ወንድማችን የገደለው ገሌ ነው ገሌ ነው እያሉ በመደብደብ እንገኛለን። እና እንደዚህ ያለ ችግር ወንዶችን ሲያጡ ሴቶችን በእስራት ላይ ይገኛሉ።
እስካሁን ከ40 በላይ ሰዎች በእስር ላይ እንደሚገኙ ያነሱት ቅሬታ አቅራቢዎቹ ራሳቸውን ከጥቃት የሚከላከሉበትን ትጥቅ እንዲፈቱ እየተደረገ እንደሆነ አክለዋል። ባለሙት ሰብልም ከፍተኛ የሆነ ጉዳት እየደረሰባቸው እንደሆነ ተናግረዋል።
ግማሹም በእስራት ላይ ይገኛል። ወደ 40 ነው ወደ 50 ሰው ታስሯል። ትጥቃችን ደግሞ ላሞቻችንን በሮቻችንን ሽጠን የገዛነው መሳሪያ ዛሬ ተራ እየፈቱብን ያሉት። ይሄንን አሁንም የያዝነውን አዝመራ ጭራሽ መቀማት ላይ ይገኛሉ። የህግ ተመስለው ፖሊሶች ምናምኖች መሳሪያ ካላወረዳችሁ እያሉ ያሳድዱናል። አዝመራ ምናምን እየወሰዱብን ነው። መሳሪያ ደግሞ ተራ በተራ ትጥቅ ታወርዳላችሁ እያሉ እያስወረዱን ነው።
ኢሳት በዚህ ጉዳይ ላይ የዞኑን ሰላምና ጸጥታ ቢሮ እንዲሁም የምዕራብ ሸዋ ዞን አስተዳዳሪ አቶ ዲአ ጉደታን ለማነጋገር ጥረት ቢያደርግም ምላሽ ማግኘት አልቻልንም። የዞኑ አመራሮች በጉዳዩ ላይ ምላሽ የሚሰጡ ከሆነ ለማስተናገድ ፈቃደኛ መሆኑን የሚገልጸው ኢሳት ምላሽ ባገኘበት ጊዜ በዘገባ እንደሚመለስ ለመግለጽ ይወዳል።
በኢትዮጵያ ብሔራዊ ምርጫ ቦርድ አስተባባሪነት በፖለቲካ ፓርቲዎች መካከል በተመረጡ ሀገራዊ ጉዳዮች ላይ ሲደረግ የነበረው ውይይት መጠናቀቁ ተገለጸ። በውይይቱ ማጠቃለያም አምስቱ የምርጫ ቦርድ አመራር አባላት፣ ሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር ሂሩት ገብረስላሴ፣ የውይይቱ ተሳታፊ የፖለቲካ ፓርቲዎችና ታዛቢዎች ተገኝተዋል። የቦርዱ ሰብሳቢ ሜላት ወርቅ ኃይሉ በዚህ ወቅት ሲደረግ የነበረው ውይይት ለሀገር ግንባታ ሂደትና ለዴሞክራሲያዊ ስርዓት መጎልበት ተስፋ የሚሰጥ ነው ማለታቸውን የምርጫ ቦርድ መረጃ አመላክቷል። ተሳታፊ የፖለቲካ ፓርቲዎቹ ከቆሙለት ዓላማ ባሻገር የሌሎችን ሀሳብ ለመስማትና ለማስተናገድ ዝግጁ ሆነው የቀረቡበት እንዲሁም የራሳቸውን ሀሳብ በነጻነት ያጋሩበት መድረክ እንደነበርም አውስተዋል። የውይይቱ ዓላማ ፓርቲዎች የሚወያዩበትን መድረክ መፍጠርና በሂደቱም የዴሞክራሲያዊ ስርዓትን ማጎልበት እንደነበር ያስገነዘቡት ደግሞ የቦርዱ ምክትል ሰብሳቢ ውብሸት አየለ ናቸው።
በትግራይ ክልል በጊዜያዊ አስተዳደሩና በህወሓት አመራር መካከል ባለው አለመግባባት በክልሉ ባሉ አቅጣጫዎች በሚያስብል ደረጃ ክፍፍል እየተፈጠረ ከመሆን ባለፈ ህዝቡን ስጋት ውስጥ ከቷል ተባለ። በፖለቲካ ምህዳር ውስጥ ያሉ አመራሮች ከስልጣን ውጭ ካልሆኑና ትውልዱ የተሻለ አስተሳሰብ ይዞ ህግና ስርዓት ባለው መንገድ ሰላማዊ ትግል ማድረግ ካልቻለ የክልሉን ዘላቂ ሰላም ለማምጣት አስቸጋሪ እንደሚሆን ተገልጿል። ገነት ዘዘው ተጨማሪ አላት።
በትግራይ ክልል ከቅርብ ጊዜ ወዲህ በጊዜያዊ አስተዳደሩና በህወሓት አመራር መካከል በተፈጠረው የፖለቲካ ውጥረት ማህበረሰቡ ለከፋ ችግር እየተጋለጠ መሆኑን በተለያዩ መድረኮች ሲናገሩ ይደመጣሉ። ከዚህ ጋር ተያይዞ የክልሉን ዘላቂ ሰላም ለማምጣት ምን መሰራት አለበት ሲል ኢሳት የትግራይ ዲሞክራሲ ፓርቲ ጽህፈት ቤት ኃላፊ ሙሉ ብርሃን ኃይሌን ጠይቋል። ኃላፊው በምላሻቸውም ክልሉ አሁን ካለበት የፖለቲካ ቁርሾ እንዲሁም የተዛባ ፖለቲካዊ አስተሳሰብና ትርምስ አኳያ ዘላቂ ሰላም ለማምጣት ፈታኝ በመሆኑ ህዝቡ ካሳለፈው ችግር ሊማር ይገባል ሲሉ ተናግረዋል። በጊዜያዊ አስተዳደሩና በህወሓት አመራር መካከል ባለው አለመግባባት በክልሉ ባሉ አቅጣጫዎች በሚያስብል ደረጃ ክፍፍል የፈጠረ ከመሆን ባለፈ ህዝቡን ስጋት ውስጥ ከቷል ይላሉ። የህወሓት አመራር ውስጥ ክፍተት የሚታይባቸው ጉዳዮች እንዳሉ ሁሉ በጊዜያዊ አስተዳደሩ በኩል ደግሞ ተጨባጭና መሬት ላይ የወረደ ስራ ከመስራት እርምጃ ከመውሰድ አኳያ ሌላኛው ተግዳሮት ነው ብለዋል።
ህዝቡ ስጋት ውስጥ ነው ያለው። ህወሓት ሄዶ ሄዶ ለሁለት ተከፍለዋል። እየቀጠለም እየተከፈለ ሊሄድ ይችላል። እስከ ወደ አራትም ሊሆን ይችላል። አሁን በተለያዩ ዞኖች ለሁለት ትግራይ ለሁለት ከፍሎ ነው ያለው። ህዝቡ አንደኛ ከስጋት ነፃ መሆን እንዲሆን ካስፈለገ እነዚህ ነገሮች ለይቶ ማየት አለበት። የህወሓት የራሱ የሆነ ገዢ መደብ ነበረ። አብሮ ለብዙ ዓመታት በስልጣን ቆየ ከቆየ በኋላ ደግሞ አሁን ለሁለት ተከፍሏል። ለሁለት ተከፍሎ ደግሞ ሁለት ጎራ እርስ በርሱ ነው የሚወነጃጀለው። በተለይ ከህወሓት ተፈጥሯዊ ባህሪ ችግሮችን ቁጭ ብሎ ከመፍታት አንጻር ልምድ የለው። ከኢትዮጵያ ህዝብ ጋር፣ ከወዳጁ ከወንድሙ ከሆነ ከአማራ ህዝብ ጋር፣ ከሌሎች ህዝቦችም ጋር አጋጭተውታል TPLF። ስለዚህ አሁንም ትግራይን ከፍሎ ለሁለት የማያጋጭበት ምንም ምክንያት የላቸው። በስጋት ብቻ ሳይሆን መፍትሄ መፈለግ መቻል አለባቸው። በተለይ የትግራይ ልሂቃን ይህን ነገር ቁጭ ብሎ ማየት የለባቸው። ጌታቸው ረዳም ቢሆን ምንም የተሰጠው ጊዜ ሙሉ በሙሉ ያበከነ ነው። ተግባር መሬት ላይ ወስዶ እርምጃ ሲወስድም አላየ ነው። እኔ መንግስት ነኝ ነው የሚለው እንጂ ምንም የመንግስት ቁመናም የለው። ትግራይ ውስጥ እንደፈለጉ ነው የሚፈነጩ። ማዕድን እንደፈለገ ይዘረፋል፣ ንጹሐን ይገደላሉ፣ ሴቶች ይደፈራሉ ሲል አሁንም
የፓርቲው የጽህፈት ቤት ኃላፊ ሙሉ ብርሃን አክለውም የኢትዮጵያ ሕዝብ የጋራ ታሪክና እሴት ያለው በመሆኑ ከ3 ቀናት በፊት በተከበረው የአክሱም ጽዮን ሃይማኖታዊ በዓል ላይ የተሻለ ድባብ የታየበትና ተስፋ ሰጭ ከመሆን አልፎ የሕዝቡን ጥንካሬና አብሮነትን ያሳየ እንደነበር እንዲገልጻሉ።
የኢትዮጵያ ሕዝብ በብዙ ነገር የሚመሳሰል ነው። ብዙ የጋራ የሆነ እሴት ያለው፣ የጋራ ታሪክ ነው ያለው፣ የጋራ ሀገር ነው ያለው እና ይሄን ደግሞ ለማጥፋትና ይሄን ለመበታተን ያልተደረገ የፖለቲካ ሴራ አልነበረም። እንደሚታወቀው ሲኖዶስን እስከ መገንጠል ድረስ የትግራይ መንበረ ሰላማ የሚባል ሲኖዶስ በመገንጠል በግልጽ የፖለቲካ መሳሪያ ሆኖ ነው የቆየ፣ በተለይ ቤተክርስቲያኑ እንደሚታየው ማለት ነው። እሱንም አልፎ ነው ይሄን ነገር ያየነውና ምን ያህል የህዝቡ እሴት በጣም ምን ያህል ጠንካራ እንደሆነ፣ ማንም መጥቶ ሊበትነው እንደማይችል ነው ያየሁት። ስለዚህ ይሄ እጅግ ተስፋ ሰጪ ነው። ስለዚህ ይሄ መቀጠል መቻል አለበት።
ሌላኛው የዓለም አቀፍ ግንኙነትና የፖለቲካ ሳይንስ መምህር ኤርሚያስ ታደሰ በበኩላቸው በህዝቡ መካከል የሚፈጠሩ ግጭቶችን ብሎም ኢኮኖሚያዊና ማህበራዊ ቀውስን ለመፍታት በልሂቃኑ በኩል ስምምነት መፈጠር መቻል አለበት ይላሉ። በመሆኑም ችግር ፈጣሪ አካላት ወደ ድርድር በመምጣት ችግሮችን በውይይትና በጠረጴዛ መፍታት ካልተቻለ ክልሉ ለከፋ ችግር ሊጋረጥ ይችላል ብለዋል።
ከ90% በላይ የአፍሪካም የኢትዮጵያም የትግራይም ችግር ሊቀረፍ ይችላል። ነገር ግን በልሂቃኑ መካከል ስምምነት እስከሌለ ድረስ፣ ወደ ድርድር ወደ ንግግር የመምጣት ፍላጎት እስከሌላቸው ድረስ፣ በሰጥቶ መቀበል መርህ የማይመሩ እስከሆነ ድረስ የህዝብ እልቂት፣ ያልሽው የሴቶች መደፈር፣ የህፃናት ጥቃት የመሳሰሉት ነገሮች መኖራቸው አይቀርም፣ ሊጠፋም አይችልም። የተማረ ቢሆን ኖሮ ራሱን አደራጅቶ አጀንዳ set በማድረግ፣ frame በማድረግ፣ ጥያቄዎቹን በማንሳት፣ በተደራጀ መልኩ ጥያቄዎችን በመጠየቅ መንግስትና ልሂቃኑን በማስጨነቅ የሚፈልገውን ነገር ማሳካት ይችል ነበር። ነገር ግን ያን የማድረግ እድል የለውም። ምናልባት አሁን የምትኖረው አንድ እድል ሲቪል ማህበራት እንደዚሁም ደግሞ ዩኒቨርሲቲ አካባቢ ያሉ ምሁራን ህዝቡን አደራጅተውት የህዝቡን ጥያቄ ወደ አደባባይ አውጥተው ልሂቃኑንም ሆነ የፖለቲካ ኃይሎችን ማስገደድ እና የህዝቡን ፍላጎትና ጥያቄ እንዲያሟሉ ማድረግ ይቻላል። ነገር ግን አሁን ባለው ሁኔታ ህዝቡ በተከፋፈለበት፣ ፍላጎቶቹና ጥያቄዎቹን ማሟላት በማይችልበት ሁኔታ ላይ የሚፈልገውን ነገር ማሳካት ይቻላል ብሎ ማሰብ አስቸጋሪ ነው የሚሆነው።
ማህበረሰቡ ክልሉ ያለበትን አሁናዊ ሁኔታ በመገንዘብ ሰላም ፈጣሪ ሊሆን እንደሚገባና ከየትኛውም ጎራ መሆን እንደሌለበት አሳስበዋል።
መንግስት የኩላሊት ታካሚዎችን ለማገዝ የሚያስችል እንቅስቃሴ እያደረገ መሆኑን ተስፋ የኩላሊት ታካሚዎች ማህበር ገለጸ። ከጥቂት ዓመታት በፊት አስቀድሞ የነበረው የደም እጥበት አገልግሎት ማዕከላት አሁን ላይ በስፋት እንደሚገኙ ተመልክቷል። ደረጃ ይልማ ተጨማሪ አለው።
በኢትዮጵያ ተስፋ የኩላሊት ታካሚዎች ማህበር ፕሬዝዳንት አቶ መስፍን አስረስና ምክትላቸው አቶ ካሳላዩ ከኢሳት ዕለታዊ ዝግጅት ጋር በነበራቸው ቆይታ እንደተናገሩት አሁን ባለው ሁኔታ ለኩላሊት ታካሚዎች አስፈላጊ የሆነው የኩላሊት እጥበት ዲያሊሲስ አገልግሎት እንደ ልብ በሚገኝበት ደረጃ ላይ እንዲገኝ መንግስት ጥሩ እገዛ አድርጓል።
አዎ፣ በፊት መጀመሪያ አካባቢ እንደጀመረን አካባቢ እኮ dialysis center የለም ነበር። በጣም ነበር የምንቸገር። የለም ይባላል፣ ሞልቷል ሞልቷል ነበር የሚባለው። አሁን አለ፣ በግልም ደረጃ አለ፣ ያው በግል ሆስፒታሎችም ደረጃ አለ። ያው ዋጋው ነው ውድ የሚሆነው። ያው ውድም ቢሆን ተመልሶ ወደ ታች መውረዳቸው አይቀርም። እኛ ቅድም ስንል የነበረው ምንድን ነው፣ አለ፣ አሁን የሚታጠቡባቸው ቦታዎች አሉ። ያው የአቅም ጉዳይ እንጂ አሁን በየቦታው እየተከፈተ ነው ያለው። መንግስት እዚህ ላይ ያው እንትን ያደርጋል። ጥሩ እንቅስቃሴ እያደረገ ነው ያለው መንግስት።
እንዲያም ሆኖ የኩላሊት ሕክምና ወጪ እጅግ ከፍተኛ ከመሆኑ የተነሳ በታማሚዎች ላይ የሚደርሰው ማህበራዊ፣ ኢኮኖሚያዊና ቤተሰባዊ ቀውስ በጣሙን የበዛና የማይቋቋሙት አይነት ነው ብለዋል።
አንድ ቤተሰብ ቤት ካለው ቤቱን ሁሉ፣ መኪና ካለው መኪናውን ሁሉ ሽጦ፣ የቤት ቁሳቁስ ሽጦ ነው። ምክንያቱም ሕይወትን በቀላሉ ማጣት ሰው ቤተሰብም አይፈልግም። ሳይበላም አድሮ ሊያሳክም ይፈልጋል። ግን ያንንም አልፎ አልችል ሲል መጨረሻ ላይ እንዳልኩት በሳምንት 3 ጊዜ ማድረግ ያለበት ወደ 2 ጊዜ፣ 2 ጊዜ ማድረግ ሳይችል በሳምንት አንድ ጊዜ፣ በሳምንት አንድ ጊዜ ማድረግ ሳይችል በ15 ቀን ሁሉ አንድ ቀን ያደርጋል። በቃ በ15 ቀን አንድ ቀን አደረገ ማለት አንድ ወር አይቀመጥም።
ማህበሩ የተቋቋመው በህሙማን ለህሙማን ቢሆንም በ7 ዓመታት የምስረታና እንቅስቃሴ ሂደት ውስጥ ዘገምተኛ አፈጻጸም ታይቶበታል ነው ያሉት።
አልደረስንላቸውም፣ ለህሙማኑ አልደረስንም። ያልደረስንበት ምክንያት ሰው ግንዛቤው በጣም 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 ይቀራል። እንደኔ ማለት ነው። እንደ ቅድም እንደተናገርኩት ኩላሊት ምን እንደሆነ የማይገባቸው ሰዎች አሉ። ሐኪም ቤት ቁጭ ብለው ስለ ኩላሊት የማያውቁ ሰዎች አሉ። እዛ ውስጥ ቁጭ ብለው ማለት ነው። ይህን ግንዛቤ እንደዚህ በሚዲያ ማድረስ፣ ሰው ግንዛቤ እንዲኖረው ማድረግ፣ ሁሉም ደግሞ እንደ ቤተሰብ አይቶት ይሄን የኩላሊት ሕክምና በወር 10 10 ብር ሁሉም ኢትዮጵያዊ ቢለግሰን፣ በውጭ ያሉት ኢትዮጵያውያን ሆኑ ኢትዮጵያዊ ያልሆኑ 10 10 ብር፣ በዶላር ደግሞ አንዳንድ ዶላር እንዲሰበስቡ ሀሳብ አለን።
ተስፋ የኩላሊት ታካሚዎች ማህበር በሀገር ውስጥም ሆነ በውጭ ያሉ ወገኖች ድጋፍ ያደርጉለት ዘንድ ጥሪ አቅርቧል።
በበጎ ፈቃድ ስራ አገልግሎት ላይ ትኩረት የመስጠት ችግር እንዲሁም የሀብት አሰባሰብ ላይ የመዘግየት ተግዳሮት እንደገጠመው የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን አስታወቀ። ኮሚሽኑ እነዚህ ጉዳዮች ተግዳሮት ቢሆኑበትም በ4 ወራት ውስጥ በተከናወነ የበጎ ፈቃድ አገልግሎትና የህብረተሰብ ተሳትፎ ከ5 ቢሊዮን ብር በላይ መገኘቱን ገልጠዋል። መስከረም አዲሱ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና በጎ ፈቃድ አገልግሎት ከሚከውናቸው ስራዎች መካከል ማዕድ ማጋራት፣ ቤት መስራትና መጠገን፣ ጧሪ ቀባሪ ያጡ ወገኖችን መደገፍ ይገኙበታል። በተጨማሪም የደም ልገሳ ፕሮግራሞችንና ሌሎች የበጎ ፈቃድ አገልግሎቶችን ከመስራት ጋር ተያይዞ 18 ፕሮግራሞችን በመያዝ ህብረተሰቡን ያሳተፈ የበጎ ፈቃድ ስራዎችን በማስተባበር እየሰራ እንደሚገኝ ኮሚሽኑ በዛሬው ዕለት የ4 ወራት የስራ እቅድና አፈጻጸም ሪፖርቱን ይፋ ባደረገበት ወቅት አስታውቋል። ከዚሁ ጋር ተያይዞ በበጎ ስራ የተሰሩ በርካታ ስራዎችና ውጤቶች እንዳሉና ስራውም ወደ ገንዘብ ሲቀየር ከ5.4 ቢሊዮን ብር በላይ ሀብት በበጎነት የተዳረሰ መሆኑን የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር ይመር ከበደ ተናግረዋል።
እኛ ከዚህ አኳያ በጣም ትልቅ በጎነት ነው ብለን ነው እየሰራን ያለነው፣ ትክክልም ነው። ነገር ግን ከዛም በላይ ትስስሮች እንፈጥራለን። ለ3 ወር፣ ለ4 ወር፣ ለአመት የሚረዳቸው ሰዎች ባለጸጋዎችን እያገናኘን ድጋፍ የሚደረግላቸው አሉ። ስለዚህ ከበጎ ፍቃድ ስራችን አኳያ በጣም በርካታ ውጤቶችን ያገኘንበት ነው። ይሄ ወደ ገንዘብ ሲቀየርም ከ5.4 ቢሊዮን ብር በላይ የሚገመት ሀብት በበጎነት ያዳረስንበት ሁኔታ ነው ያለው ማለት ነው። አመርቂ ነገር ነው ብለን ነው የምናስበው። በህብረተሰብ ተሳትፎም እንደዚሁ ስራዎች ጀምረናል። እዛ ላይ ያው የፋይናንስ አሰራር ተጠብቆ ስለሚሰራ ሀብት የማሰባሰብ ስራና ስራዎችን የመለየት ስራ ነው እየሰራን ያለ ነው።
በ4 ወራት የእቅድ አተገባበርና አፈጻጸም በኩል በኮሚሽኑ የታዩ ችግሮችም ለጉዳዩ ትኩረት የመስጠት ችግር እንዲሁም የሀብት አሰባሰብ ላይ የመዘግየትና መሰል ችግሮች እንደታዩም ኮሚሽነሩ ተናግረዋል።
አንዱ አሁን ተዛሬው አኳያ ትስስሩን በገባነው ቃል መሰረት፣ በተገባ ቃል መሰረት መፈጸም አለመቻል፣ ትኩረት ያለመስጠት ችግር ነው ያጋጠመን። በአጠቃላይ በኮሚሽናችን የስራ አኳያም ሲታይ የትኩረት ማነስ፣ ስራዎችን በቅደም ተከተል እና በተቀመጠላቸው ጊዜ መፈጸም አለመቻል፣ ሀብት ማሰባሰብ ላይ እንደዚሁ መዘግየት፣ በተለይ ለመሰረተ ልማት ስራዎቻችን መዘግየት ሁኔታዎች እነዚህ አሉ። እነዚህን I think ገምግመን አቅጣጫ ሰጥተን ወደ ስራ ስለገባን የሚቀጥለው 6 ወር ላይ በደንብ ይስተካከላሉ። ከዚህ ውጭ ሌሎች ጥሩ ነገር ናቸው ብዬ ነው የማስበው።
በ4 ወራት የስራ አፈጻጸም የታዩ በርካታ ውጤቶች እንዳሉ ሁሉ የተፈጠሩ ጉድለቶችን ለማስተካከል አቅጣጫ እንደተያዘና ከዚህ በላይ ውጤት ለማምጣት ጥረት እንደሚደረግም ተገልጿል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ ዜና አሁንም እንደቀጠለ ይገኛል። አሁን ደግሞ ቢዝነስ ዘገባዎችን የምንሰማበት ሰዓት ላይ ነው የምንገኘው። ባልደረባችን መሰረት ባዩ እየጠበቀችን ትገኛለች። በቀጥታ ወደ ቢዝነስ ዘገባዎቹ።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። በድንበር አካባቢ የሚስተዋለው የውጭ ንግድ ምርቶች በኮንትሮባንድ መውጣት በስራዬ ላይ እንቅፋት ሆኖብኛል ሲል የኢትዮጵያ ምርት ገበያ አስታወቀ። በተያዘው ዓመት ቆዳን ጨምሮ ጨውንና ሌሎች የኢንዱስትሪ ግብዓቶችን ወደ ዘመናዊ ግብይት ለማስገባትና ለመገበያየት እየሰራ እንደሚገኝ ገልጿል። ጉዳዩን በዝርዝር ተመልክተነዋል፣ እንደሚከተለው ይቀርባል። ኢትዮጵያ በሌሎች ሀገራት ተፈላጊ የሆኑ የግብርና ምርቶችን ማለትም ቡና፣ ሰሊጥ እንዲሁም ሌሎች ምርቶች እንዳሏትና ወደ ውጭ በመላክም የውጭ ምንዛሬ እንደምታገኝ ይታወቃል። የኢትዮጵያ ምርት ገበያም ቦሎቄ፣ ማሾ፣ ሰሊጥና ሌሎች የግብርና ምርቶችን በዘመናዊ ግብይት በማገበያየት ላይ ይገኛል። በተያዘው በጀት ዓመት ከግብርና ምርቶች በተጨማሪ እንደ ጨው፣ የቢራ ገብስና ቆዳ የመሳሰሉ ለኢንዱስትሪ ግብዓት የሚሆኑ ምርቶች ወደ ዘመናዊ ግብይት በማስገባት ሊያገበያይ እንደሆነ የኢትዮጵያ ምርት ገበያ ኮርፖሬት ኮሚኒኬሽን ስራ አስፈጻሚ ዳዊት ሙራ ገልጸዋል። ይህ አሰራርም በእነዚህ ምርቶች ላይ የሚታየውን የግብይት ሰንሰለት በማጥበብና ኢትዮጵያ ወደ ውጭ የምትልካቸውን ምርቶች በማስፋት ተጨማሪ ገቢ እንድታገኝ የሚረዳ ነው ብለዋል።
የኢትዮጵያ ምርት ገበያ ገብስን በዘመናዊ ግብይት ለማገበያየት የሚያስችል የግብይት ውል አርቅቆ ጸድቋል። በዚህ ዓመት ወደ ግብይት ስርዓቱ ይገባል ማለት ነው። ከነዚህ በተጨማሪ ቆዳ ሌላኛው የኢንዱስትሪ ምርት ነው። ስለዚህ የኢትዮጵያ ምርት ገበያ ሀገራችን ወደ ውጭ የምትልካቸው ምርቶች ተጠቃሚ እንድትሆን አንዱ ደግሞ ቆዳና ሌጦ ስለሆነ በዚህ መስክ ያሉ መሰረታዊ ችግሮችን በመለየት የግብይት ስርዓቱ ላይ አማራጭ የሆኑ የግብይት ስርዓቶችን ለመዘርጋት ጥናቱን አጥንቶ ከኢንዱስትሪ ሚኒስቴር ጋር በመነጋገር ላይ እንገኛለን ማለት ነው። ያ ውሳኔ ሲያገኝ በግብይት መድረካችን ይገበያያል ማለት ነው። ሌሎች ተጨማሪ ምርቶች አሉ። አሁን ጥናታቸውን ደግሞ እያደረግን ያለ ነው። ተልባ አለ፣ ጤፍ፣ ዳጉሳና ሱፍን እነዚህ ምርቶች ወደ ዘመናዊ ግብይት ስርዓቱ ገብተው እንዲገበያዩ የሚያስችላቸውን መሰረታዊ ጥናት እያጠናን እንገኛለን ማለት ነው።
አልፎ አልፎ በዓለም አቀፍ ገበያ የሚስተዋለው የዋጋ መዋዠቅ በዘመናዊ ግብይት ያለው የምርት አቅርቦትና ፍላጎት እንዳይመጣጠን በማድረግ በግብይቱ ስርዓት ላይ አሉታዊ ተጽዕኖ እያሳደረ እንደሚገኝ ጠቁመዋል። እነዚህ አይነት ችግሮች ሲፈጠሩ የሚመለከታቸው ፖሊሲ አውጪዎች አስቀድመው ትንበያ እንዲሰጡ ለማድረግ በምክክር ላይ እንደሚገኙ አቶ ዳዊት አንስተዋል።
አንዳንድ ጊዜ በዓለም አቀፍ የግብይት መድረክ ላይ የዋጋ መዋዠቆች አሉ። ምናልባት ዛሬ ላይ ስናየው የአረንጓዴ ማሾ ዋጋ ከፍ ብሎ ሊሆን ይችላል። ደግሞ ጥቂት ጊዜ ይቆይና ደግሞ ያ ዋጋ ዝቅ ሊል ይችላል። በዚህ ጊዜ የዘመናዊ ግብይት ስርዓት ውስጥ ያለው የምርት አቅርቦትና ፍላጎት ግብይቱ ላይ የራሱን የሆነ አሉታዊ ተጽዕኖ ያደርጋል። ይሄ የማይቀር ነው። ይህን እኛውን እንደ ችግር ሳይሆን የምናነሳው ነገር ግን እንደዚህ አይነት ነገሮች ሲከሰቱ አስቀድሞ በፖሊሲ አውጪዎችም በሌሎች በሚመለከታቸውም አካላት ምን ማድረግ ይገባል ማለት ነው። Forecast አድርጎ በሚቀጥሉት 3 ወራት በሚቀጥለው አንድ ወር ውስጥ ዋጋ ሊቀንስ ስለሚችል ቶሎ ምርትን ወደ ውጭ ማውጣት አዋጭ ነው ብሎ መምከር፣ የተሻለ ዋጋ ደግሞ በሚገኝበት ጊዜ እንደዚሁ ቶሎ ምርት ማውጣት የሚቻልበትን እድል መምከር ይገባል የሚል ምክክር እያደረገ ነው።
ከዚህ በተጨማሪ በድንበር በኩል የሚስተዋለው የግብርና ምርቶችን በኮንትሮባንድ ከሀገር የማስወጣት ተግባር የምርት ገበያው በሚሰራው ስራ ላይ እንቅፋት እንደሆነበት ገልጸው ይህም ሀገሪቷ ማግኘት ያለባት ገቢ በማሳጣት ተወዳዳሪ እንዳትሆን ያደርጋታል ብለዋል።
እንግዲህ እኛ እዚህ በዘመናዊ ግብይት ስርዓት ጥራቱን የጠበቀ፣ ደረጃውን የጠበቀ፣ ተወዳዳሪነት የተመሰረተ ግልጽ ግብይት መድረክ እዚህ አዘጋጅተን ምርቶች በዚህ ጥራታቸው ተጠብቆ ገዢዎች ገዝተው ምርታቸውን ደግሞ በሚገባ አዘጋጅተው በውጭ መድረክ ላይ ጥራትን መሰረት ያደረገ ውድድር አድርገን ነው መገበያየት ያለብን ብለን እያለን በድንበር አካባቢ ደግሞ ምርቶች በዘፈቀደ የሚወጡ ከሆነ በዓለም አቀፍ ገበያው ላይ የመወዳደር አቅማችን ይወድቃል ማለት ነው። ጥራት የሌላቸው ምርቶች ድንገት ሰው ሀገር ይገኙና ሲመለሱ ከዛ ሀገር እንዳትገዙ ተብሎ ነው የሚመለሱት። ስለዚህ ይሄ የዘመናዊ ግብይት ስርዓቱ ብቻ ሳይሆን በአጠቃላይ ሀገራችን በግብርና መስኩ ማግኘት የምትፈልገውን ገቢ እንዳታገኝ የሚያሳጣት ስራ ነው። ይህንን ለማስቀረት ከሚመለከታቸው አካላት ጋር እየሰራ ነው።
የኮንትሮባንድ ንግድ ለመከላከልና ለመቆጣጠር ጉምሩክ ኮሚሽንን ጨምሮ ከክልል ባለስልጣናት ጋር በቅንጅት እየሰሩ እንደሚገኙ ስራ አስፈጻሚው ጠቁመዋል።
የሲሚንቶ ዋጋ በሲሚንቶ አምራች ፋብሪካዎች እንዲወሰን መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስትሩ ለሲሚንቶ ፋብሪካ ድርጅቶች በጻፈው ደብዳቤ ከጥቅምት 29 ቀን 2017 ጀምሮ ምርታቸውን በፍትሐዊ ዋጋ እንዲያቀርቡ መወሰኑን ገልጿል። ከዚህ ቀደም የሲሚንቶ ምርት የፋብሪካ መሸጫ ዋጋ በሚኒስቴር መስሪያ ቤቱ እየተወሰነ ለገበያ ሲሰራጭ የቆየ ቢሆንም፣ በአዲሱ የአሰራር ሂደት ግን አምራች ፋብሪካዎች ሙሉ ኃላፊነትን በመውሰድ በነፃነት ምርታቸውን ለገበያ እንዲያቀርቡና ገበያውን እንዲያረጋጉ ኃላፊነት መስጠቱን ሚኒስትሩ አስታውቋል። የሲሚንቶ ፋብሪካዎቹ የተሰጣቸውን ኃላፊነት በተጠያቂነት ስሜትና በፍትሐዊ የዋጋ ተመን ማህበረሰቡን እንዲያገለግሉ መወሰኑን ገልጾ፣ ከዚህ ቀደም አገልግሎት ላይ ይውል የነበረው መመሪያ 940 2015 ማንሳቱን ይፋ ማድረጉን የተገኘው መረጃ ያሳያል። 10 ኢንዱስትሪ ፓርኮች ወደ ልዩ የኢኮኖሚ ዞን ማደጋቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። የኢትዮጵያ ኢንቨስትመንት ቦርድ ኮርፖሬሽኑ በሚያስተዳድራቸው 13 ኢንዱስትሪ ፓርኮችና የድሬዳዋ ነፃ የንግድ ቀጠና ላይ ግምገማ አድርጓል። በዚህም አዳማ፣ ባህር ዳር፣ ቦሌ ለሚ፣ ደብረ ብርሃን፣ ሐዋሳ፣ ጅማ፣ ቂሊንጦ፣ ኮምቦልቻ፣ መቀሌና ሰመራ ኢንዱስትሪ ፓርኮች ወደ ልዩ የኢኮኖሚ ዞንነት እንዲያድጉ መወሰኑን የኮርፖሬሽኑ መረጃ አመልክቷል። ፓርኮቹ ወደ ልዩ ኢኮኖሚ ዞንነት ማደጋቸው የግል ዘርፉ በኢኮኖሚው፣ በንግድ፣ በአገልግሎትና ሌሎች ልማታዊ ኢንቨስትመንቶች ላይ እንዲሳተፉ ለማበረታታት፣ የኢኮኖሚ ክላስተሮችን ለማስተዋወቅ፣ የስራ ዕድሎችን ለመፍጠርና ሌሎች ዘርፈ ብዙ ፋይዳዎች እንደሚኖሩት ተጠቁሟል። በተጨማሪም ንግድን፣ እቃን ወደ ውጭ የመላክ አፈጻጸምና ወደ ሀገር ውስጥ የሚገቡ እቃዎችን በሀገር ውስጥ ምርቶች የመተካት አቅምን ለማሳደግ፣ በዓለም አቀፍ ንግድ ሰንሰለት የሚኖሩ ቁርጠኝነትን ለማስፋትና ዘላቂ እድገት ለማምጣት ከፍተኛ ሚና እንደሚኖራቸው ይታመናል። ኢትዮ ቴሌኮም ከጅቡቲ ቴሌኮም እና ሱዳቴል ቴሌኮሙኒኬሽን ግሩፕ አፍሪካን ከአውሮፓና እስያ እንዲሁም ከተቀረው ዓለም ጋር ለማስተሳሰር የሚያስችል የሆራይዘን ፋይበር ኢኒሼቲቭ የአጋርነት ስምምነት ተፈራረመ። ይህ ስትራቴጂያዊ አጋርነት የቀጠናውን የዲጂታል መሰረተ ልማት ስብጥር የሚቀይርና እጅግ አስተማማኝ እንዲሁም የላቀ connectivity መፍጠር የሚያስችል ነው ተብሏል። ዓለም አቀፍ የቢዝነስ ተቋማት እና ግለሰቦች አማራጭና አስተማማኝ connectivity እንዲኖራቸው፣ የኢንተርኔት መዘግየት ችግርን ለመቀነስና ከፍተኛ ፍጥነት የሚሹ የላቁ አገልግሎቶችን ተደራሽ ለማድረግ እንደሚያስችላቸው ከተቋሙ የተገኘው መረጃ ያመላክታል። ስምምነቱ አማራጮችን ማስፋት ለኢኮኖሚ እድገት፣ ለአቅራቢዎችና ለጅምላ ነጋዴዎች በመላው አውሮፓ፣ እስያና ከዚህ ባሻገር አዳዲስ የ connectivity አማራጮችን በማቅረብ እድገትን ማቀላጠፍ ያስችላል ተብሏል። ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢሳት ነጻ የሕዝብ ሚዲያ ወደ እናንተ የሚደርሰው የዕለቱን ቢዝነስ ዘገባዎችን ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸው ቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
የውጭ ዜና። በኡጋንዳ ባጋጠመ የመሬት መንሸራተት አደጋ የሟቾች ቁጥር 28 መድረሱ ተሰማ። በሀገሪቱ ምስራቃዊ ክፍል ከሳምንታት በፊት በደረሰ የመሬት መንሸራተት ከ100 በላይ ሰዎች እስካሁን ደብዛቸው ጠፍቶ አለመገኘቱ ተነግሯል። የሟቾች ቁጥር እስካሁን 28 መድረሱ የገለጸው የሀገሪቱ ፖሊስ ከሟቾቹ ውስጥ ሕጻናትም ይገኙበታል ብሏል። የዩጋንዳ ቀይ መስቀል ማህበር የነፍስ አድን ስራዎች እየሰራ ቢሆንም የሟቾች ቁጥር ከዚህ ከፍ ሊል እንደሚችል ስጋቱን ገልጿል። ከጥቅምት ወር ጀምሮ ሀገሪቱ ያስተናገደችው ከባድ ዝናብ በተለያዩ አካባቢዎች የጎርፍ መጥለቅለቅና የመሬት መንሸራተት ማስከተሉን የሮይተርስ ዘገባ ያሳያል።
ከረጅም ዓመታት የእርስ በርስ ጦርነት በኋላ ላለፉት 8 ዓመታት ወደ መረጋጋት የተመለሰችው ሶሪያ ዳግም ስጋት ውስጥ ገብታለች ተባለ። በውጭ ኃይሎች ድጋፍ ሶሪያን በማስተዳደር ላይ የሚገኘው የሶሪያ መንግስት ሩሲያ ከዩክሬን፣ የሂዝቦላህ ሚኒሻ በሊባኖስ፣ ኢራን ከእስራኤል ውጥረት ውስጥ ባሉበት ሰዓት መሆኑን የፕሬዚዳንት አሳድ መንግስት ፈተና ውስጥ ወድቋል የሚሉ መላምቶች ተነስተዋል። ሰይፍ አለም በጉዳዩ ላይ ዝርዝር አለው።
ይህ ቅጽበታዊ ጥቃት በሶሪያ ኢድሊብ ዩኒቨርሲቲ ሆስፒታል ላይ ነው። ላለፉት 8 ዓመታት ጋብ ብሎ የነበረው የሶሪያ ጦርነት ሰሞኑ እንደ አዲስ እያገረሸ መሆኑ እየተገለጸ ነው። ለ13 ዓመታት በእርስ በርስ ጦርነት ታሪካዊ ቅርሶቿን ያጣችው፣ ፖለቲካዊ ቀውስ ውስጥ የገባችውንና 6.8 ሚሊዮን ሕዝቦቿን ለስደት የተዳረጉባት ሶሪያ ዳግም ቀውስ ውስጥ እንዳትገባ ተሰግቷል። ብዙ የውጭ ኃይሎች እጅ በጉልህ የሚታይባት፣ ቁጥራቸው በውል የማይታወቁ ታጣቂዎች መፍለቂያዋ ሶሪያም ውጥረት ውስጥ ትገኛለች። ከኢድሊብ አልፈው አሌፖን ተቆጣጥረው ሐማን የደረሱት ታጣቂ ቡድኖቹ መሰረታዊ የመንግስት ተቋማት በእጃቸው ያደረጉት ታጣቂዎቹ ዳግም ወደ ቤታችን ተመልሰናል በሚል በፌሽታም ለአሳድ መንግስትና ደጋፊዎች የጭንቀት ጊዜ አውጇል። የጥቃት ሰለባ በሆኑት ሆስፒታል ውስጥ የሚሰሩት ሳይቀር ለጥቃቱ ኃላፊነት ፕሬዝዳንት አሳድና አጋሮች ይወስዳሉ በማለት ከታጣቂዎቹ ጎን የሆኑ ይመስላል።
የመጀመሪያ እርዳታ በመስጠት ላይ ነው። በጥቃቱ የቆሰሉ፣ በማከም አደጋ የደረሰባቸው ዜጎች ከቦታው በማንሳት ላይ እንገኛለን። ይህ ወንጀል የቀጠለው የአሳድና የአጋሮቹ የሩሲያ ወንጀል ቀጣይነት የሚያጠናክር ነው። የዓለም አቀፍ ተቋማት እርምጃ የለም። ዓለምም ዝምታን
አሁንም ጫናው በፕሬዝዳንት አሳድ መንግስት ላይ እየበረታ ይገኛል። ከሩሲያም ከኢራንና ከሂዝቦላ ሚኒሻ ከፍተኛ ድጋፍ የሚደረግለት የአሳድ ጦር አሁን እንደ ቀድሞ ድጋፉን ላይቀጥል ቢችልም አጋሮቹ ግን ከጎንህ አለን እያሉ ነው። ቅጽበታዊ እንዲሁም ውስብስብ ጥቃት በመፈጸም ሶሪያን ስጋት ውስጥ የከተተው የቀድሞ ኢስላሚክ ስቴት የአሁኑ HTS ለአሁኑ ጥቃት ትልቁ ድርሻ እንዳለውም ተገልጿል። የቀጠናውን ተንታኝ ቻርለስ ሌስተር የአልቃይዳው ቀኝ እጅ HTS ወደ ነበረበት መመለስ ከባድ መሆኑን በመግለጽ በፍጥነት ወሳኝ ቦታዎችንም እየተቆጣጠሩ ነው ሲሉም ሀሳባቸውን ያጋራሉ።
HTS ትልቁ ተዋጊ ቡድን ነው በኢድሊብ። ይህ ጥቃት የወሰዱት ከመጀመሪያ ጀምሮ በምዕራብ አሌፖ አካባቢ የመንግስት ኃይል ማቆም ጀምረው ነው። የሶሪያ አገዛዝ ቅንጅትና መዳከም ከጊዜ ወደ ጊዜ እየጨመረ መምጣቱ ለቡድኑ ውስብስብ የጥቃት ኢላማ ውጤታማ እንዲሆን አድርጎታል።
ሶሪያን በመምራት ላይ የሚገኘው የአሳድ መንግስት እና ሁነኛ ደጋፊዎቹም ኢራንና ሩሲያ ያስጨነቀው የሰሞኑ የቀጠናው ስጋት ለማስቆም ከፍተኛ ጥረት ማድረግ ላይ ይገኛሉ። የሩሲያ ጦር በታጣቂዎች ይዞታ ላይ ጥቃት ማድረስ ሲጀምር፣ ኢራን ደግሞ ታጣቂዎችን በመርዳት የምትታወቅም ቱርክን በማግባባት ላይ ትገኛለች። ፕሬዚዳንት ጠይብ ኤርዶጋን በበኩላቸው ለሶሪያ ሰላም ለማረጋገጥ እንሰራለን ሲሉም ቃላቸውን ሰጥቷል።
ትልቁ ፍላጎታችን የሀገሪቱ ሉዓላዊነት እንዲከበርና አንድነት እንዲጠበቅ ነው። ለ13 ዓመታት የቀጠለው አለመረጋጋት በጥናት ላይ በተመሰረተ ውሳኔ የሶሪያውያንን ፍላጎት ባስቀደመ ሁኔታ መቆም አለበት።
የኩርዲሽ ታጣቂ ቡድን በመደገፍ ሶሪያ ውስጥ ከፕሬዝዳንት አሳድ ደጋፊዎች ከነ ሩሲያ በተቃራኒ ወገን የቆመችው ቱርክ ለአሁኑ የሶሪያ ጦርነትና ውጥረት ድርሻዋ ገና በውል አልታወቀም።
ሩሲያ አዳሩን በዩክሬን የተለያዩ ግዛቶች ላይ በ110 ድሮኖች ጥቃት መፈጸሟንና ከሩሲያ ድሮኖች ውስጥ 52 መትቶ መጣሉን እንዲሁም ከ50 በላይ ድሮኖች መከላከያውን በማለፍ ጉዳት ማድረሳቸውን ዩክሬን መከላከያ ሚኒስቴር አስታውቋል። መሰረተ ልማቶችን ኢላማ ባደረገው የሩሲያ የድሮን ጥቃት ቴርኖፒል ከተማን በከፊል ከኤሌክትሪክ ኃይል ውጪ ማድረጉም ነው የተገለጸው። በተያያዘም ዩክሬንም አዳሩን በሩሲያ ላይ በድሮን ጥቃት መፈጸሟ የተነገረ ሲሆን ከዩክሬን ድሮኖች ውስጥ 15 በሩሲያ የአየር መከላከያ ተመተው መውደቃቸውን የሩሲያ መገናኛ ብዙኃን ዘገባ ያመለክታል። ዩክሬን በትናንትናው ዕለት በሩሲያ ምዕራብ ብሪያንስክ ክልል በድሮን በፈጸመችው ጥቃት የአንድ ሕፃን ልጅ ሕይወት ማለፉን የክልሉ አስተዳዳሪ አሌክዛንደር ቦጎማዝ መናገራቸው ይታወሳል። በምድር ላይ እየተደረገ ባለው ውጊያም የሩሲያ ጦር ወደፊት የሚያደርገውን ግስጋሴ እንደቀጠለ ነው ተብሏል። ሩሲያ ከዩክሬን ጋር የገጠመችው ጦርነት ከተጀመረ ወዲህ ፈጣን የተባለውን ግስጋሴ እያደረገች የዩክሬንን ግዛቶች የተቆጣጠረች መሆኑ የዘርፉ ተንታኞች በመናገር ላይ ይገኛሉ።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲተላለፉ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀቁ።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ ቆይታ አደረግን። ስለተከታተላችሁን ከልብ ነው የምናመሰግነው። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።